በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ለዚህ ሰዓት ያደረሰን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ስሙ ለዘላለም ከፍ ከፍ ያለ የተመሰገነ ይሁን። ከዚህ በመቀጠል የ2018 የባሕረ ሐሳብ አቆጣጠርን እናወጣለን። እግዚአብሔር አምላክ በነገር ሁሉ እንዲረዳን የእርሱ መልካም ፈቃድ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን አምነን ምንም ላጠይቁ አካላት በስም በግብር በአካል በኩነታት ሶስት ብንል በባህርይ በሕልውና በአገዛዝ በቅድምና አንድ አምላክ ብለን አምነን የኢትዮጵያ የዘመን አቆጣጠርን እንጀምራለን። የኢትዮጵያ የዘመን አቆጣጠር ሶስት መሰረታዊ ስያሜዎች አሉት። እኒህም ባሕረ ሐሳብ፣ መርሃ ዕውር፣ እኒህም አቡሻህር፣ መርሃ ዕውር፣ ባሕረ ሐሳብ ይባላል። አቡሻህርን አቡሻህር ወልደ አቢለርህም መነኮስ ዘግብጽ ይለዋል። እርሱ ደርሶታል፣ ተናግሮታል። መጽሐፉም በስሙ ተጠርቷል። አቡሻህር ማለት አበ ስብሐት፣ አበ ክብር፣ የምስጋና ባለቤት፣ የክብር አባት ማለት ነው። መርሃ ዕውር ብለውታል። አላዋቂዎችን መርቶ ወደ እውቀት የሚያደርስ ስለሆነ ከምስጢሩም ጥልቅነት የተነሳ ባሕረ ሐሳብ ብለውታል። ባህር እንደሚታወቀው እስኪለምዱት ድረስ ያስፈራል፣ ያስገርማል። ከለመዱት በኋላ ግን በልብ ተኝቶ ይውላል። ይህን የዘመን አቆጣጠርም እስኪያውቁት እስኪለምዱ ድረስ ያስፈራል፣ ያስገርማል። ከለመዱት በኋላ ግን በውስጡ ያለውን ምስጢር በዓላትን አጽዋማትን ለይቶ ሲያሳውቅ ደስ ይላልና። አንድም ባህር ከለመዱት በኋላ ከመሰረቱ ወርደው አሸዋ ይዞ ይወጣል። ይህም የዘመን አቆጣጠር ምህዋረ ፀሐይን፣ ምዕዛረ ፀሐይን፣ ኬክሮስን፣ ኬንትሮስን፣ ዕለትን፣ አውራህን፣ ዓመታትን ለይቶ ሲያሳውቅ ደስ ያሰኛልና። ባህር ማለት ቁጥር ማለት ነው። ባህር በመዳለው ደለው ዓለመ ወበመስፈርት ሰበራ ለባህር እንዲል፣ ሀሳብ ማለት ዘመን ማለት ነው። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ እንዲል። አንድም ሀሳበ ባህር ይላል የዘመን ቁጥር ሲል ነው። ይህንንም ባሕረ ሐሳብ ሁሉ ሰው ሊማረው ሊያውቀው ይገባል። ይልቁንም ደግሞ ባሕረ ሐሳብ ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋዳያን ከሩቅ ወንዙን አይተው ጠል ነስተን ውሃ ተጎንጭተን አርፈን እንሄዳለን ብለው ሲሄዱ ውሃ ያጡበት እንደሆነ ተሰቀው ይመለሳሉ። ምዕመናንም ካህኑ አምሞ ጠምጥሞ ሲያዩት በዓላትን አጽዋማትን አውጥቶ ለይቶ ይነግረናል ብለው ሲሄዱ ሲያጡበት ተሰቀው ይመለሳሉና። ካህን ዘኢያአምር ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል። ይህንንም ባሕረ ሐሳብ ቅዱስ ድሜጥሮስ ደርሶታል፣ ተናግሮታል። ድሜጥሮስ ማለት መስታወት ማለት ነው። መስታወት በራስ ያለውን እድፍ በጥርስ ያለውን ጉድፍ እንዲያሳይ እርሱም በዓላትን አጽዋማትን ለይቶ ያሳያልና። አንድም መነጸር ማለት ነው። መነጸር ማለት የራቀውን ሰብስቦ የተበተነውን ሰብስቦ የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ እርሱም የተበተኑ አዝማናትን የራቁ አዝማናትን የተበተኑ አጽዋማትን ሰብስቦ ያሳያልና። ይህም ድሜጥሮስ ያልተማረ ግብረ ገብ መስተገብረ ምድር እርፍ አድራቂ ደኮ ታጣቂ ነበረ። የአጎቱ ልጅ እናት አባቷ ሙተው ከእርሱ እናት አባት ጋር አብረው አድገዋል። ዘመኑ አላውያን የበዙበት ዘመን ነበርና እናት አባቷ ሲሞቱ ልጄን ለአሕዛብ እንዳትሰጣት ብለው ቃል ኪዳን አስገብተውት ሞቱ። ቅዱስ ድሜጥሮስና ልዕልተ ወይን ያጎቱ ልጅ አቅመ አዳም፣ አቅመ አንስት፣ አቅመ ውርዛዌ አደረሱ። እነርሱም ህንጻ ሃይማኖት ህንጻ ለአሕዛብ አጋብተናቸው ህንጻ ስጋ ህንጻ ሃይማኖት ከሚፈርስ ህንጻ ስጋ ይፍረስ ብለው ሁለቱን አጋብተዋቸው በአንድ የሚኖሩ ሆነዋል። በአንድ አብረው ሲኖሩ ማታ ስርዓተ መርዓዊ ወመርዓት ያድርሱ ይፈጽሙ ብለው መጋረጃ ጥለውባቸው ሄዱ። ያን ጊዜ ልዕልተ ወይን ይህን ስራ የሰራኸው እኔን አቃለህ ነውን? ወይንስ ተዘምዶውን አለችው። እኔስ አንቺንም ተዘምዶውንም አቃልዬ አይደለም የእናት አባቴን ፈቃድ ልፈጽም ብዬ ነው እንጂ።
ፈቃድሽ ከሆነስ በአንድ ላይ እየኖርን፣ ፈቃድሽ ከሆነስ አንተወምን? ነገር ግን አንቺንም ለሌላ እኔንም ለሌላ እንዳይሰጡን በአንድ ላይ እንኖር አላት። በአንድ ላይ 48 ዘመን በአንድ አልጋ በአንድ ምንጣፍ እየተኙ በግብር ሳይተዋወቁ የሚኖሩ ሆነዋል። መልአኩ ቅዱስ ሚካኤል አንድ ክንፉን ለእርሷ አንድ ክንፉን ለእርሱ አልብሷቸው ጋርዷቸው አድሮ ጠዋት በመስኮት ወጥቶ ሲሄድ ይታይ ነበረ። ከዕለታት በአንድ ቀን ድሜጥሮስ ወደ አትክልቱ ወደ ወይኑ ቦታ ቢገባ ያለ ጊዜው የደረሰ ሶስት የወይን ዘለላ አገኘ። ይህን ወስዶ ለባለቤቱ ለልዕልተ ወይን ሰጣት። ይህንስ እኔም አንተም ልንመገበው አይገባንም፣ ይልቁንም ሂደህ አቡነ ዘበሰማያት ተቀብለህበትና አለችው። ሂዶ ለሊቀ ጳጳሱ በመንበረ ማርቆስ 11ኛ ሊቀ ጳጳስ ለነበረው ለዮልያኖስ ሰጠው። እርሱም ሕዝቡ ተሰብስበው እኔ አርጅቻለሁ፣ ሕዝቡ ተሰብስበው አባታችን አንተ አርጅተሃል፣ ካንተ በኋላ የሚሾመውን ሱባኤ ገብተህ ግብር ገብተህ ጸልየህ ንገረን ብለውት ነበርና ከኔ በኋላ የሚሾመው ይህ ነው አላቸው። ወዲያው ሊቀ ጳጳሱ አረፈ። እነርሱም ተሰብስበው ሂደው ወንበር ያለ ሹም አያድርምና ተሾምልን አሉት። በንጹሑ በሐዋርያው በቅዱስ ማርቆስ ወንበር እንደኔ ያለ ሕጋዊ ይሾማልን? ወዲህ ያልተማርሁ ጨዋ፣ ወዲህ ደግሞ ሕጋዊ ሰው በንጹሕ በድንግሉ በማርቆስ ወንበር እንዴት ልቀመጥ ይገባኛል? አላቸው። አባታችን ብሎናልና አይሆንም ተሾምልን አሉት። ወዲያው ተሹሟል። ወዲያው ተሹሟል። እርሱም የምእመናኑ ኃጢአት ተገልጦ እየታየው ሊቆርቡ ሲመጡ አንተ በቅተሃል ቁረብ፣ አንተ ግን አልበቃህም ገና ነህ አትቁረብ የሚል ሆነ። በንጹሑ በሐዋርያው በቅዱስ ማርቆስ ወንበር መቀመጡ አልበቃ ብሎት ዛሬ ደግሞ አንተ በቅተሃል ቁረብ፣ አንተ አልበቃህም ገና ነህ ይል ጀመርን ብለው ሕዝቡ በሐሜት የሚጎዱ ሆነ። የእግዚአብሔር መልአክ መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ፣ ድሜጥሮስ ሆይ ራስህን ማዳን አትፍቀድ፣ ባንተና በባለቤትህ መካከል ያለውን ግብር ለሕዝቡ ግለጥላቸው አለው። ከዕለታት በአንድ ቀን ከቅዳሴ ከመግባቱ በፊት ሕዝቡን እንጨት ይዘው እንዲመጡ አዘዛቸውና ይዘው መጡ። ያን እንደ መስቀል ደመራ ደምሮ አቃጥሉ ብሎ አቃጥሎ ከእሱ ወደ ቅዳሴ ገባ። ከቅዳሴ ወጥቶ በእሳቱ መካከል እየተመላለሰ ያጥን ጀመረ። እርሷንም ከሴቶች መቋሚያ አስጠርቶ አምጥቶ ከፍህሙ እያፈሰ ከነጠላዋ ከልብሷ ላይ አደረገ። ከዛሃው አንድ ሳያቃጥል ቀርቷል። አባታችን እንዲህ ያለውን ስራ በመካከል እየገባ ያጥን ጀመረ። አባታችን እንዲህ ያለውን ስራ የሰራኸው በምን ምክንያት ነው አሉት። ከተገናኘን 48 በአንድ ላይ ስንኖር 48 ዘመናችን ነው። በግብረ ስጋ ግንኙነት ተገናኝተን ተዋውቀን አናውቅም አላቸው። ይህ እናንተ በሐሜት የምትጎዱ ቢሆን መልአኩ ግለጽልኝ ብሏቸው ነው ብሎኝ ነው አላቸው። ያን ጊዜ ኦ አቡነ እስራኤልን አባታችን በድለናል ይቅር በለን አሉት። እርሱም ይኅድግ ወይፍታሕ ያንጽሕ ወይስረይ ብሎ ኃጢአታቸውን አስተሰርዮላቸዋል። ኑዛዜ በዚህን ጊዜ ተጀምሯል። ይህም ድሜጥሮስ ጾመ ነነዌ፣ ጾመ ኢየሱስ፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጳራቅሊጦስ ከእሁድ ባይወጣ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድህነት ከረቡዕ፣ ዕርገት ከሐሙስ ባይወጣ እያለ ይመኝ ነበር። መልአኩ መጥቶ ምኞት በሐሳብ ይፈጸማልን? ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብተህ አትጠይቅምን አለው። ምነው የሌሊቱን አሳንሶ የቀኑን አሳንሶ የሌሊቱን አበዛው ቢሉ ቀን የተበደለ የተጣላ ሲያስክስ፣ የተጣላ ሲያስታርቅ፣ የተበደለ ሲያስክስ ሲያስመልስ፣ ትምህርት ሲያስተምር ይውል ነበርና የቀኑን አሳንሶ የሌሊቱን አበዛው። ይህንን 23ን በሰባት ሱባኤ 23 ሲባዛ 23ን ይህንን ሱባኤ በ23 ሱባኤን በሰባት ስናባዛው 161 ይሆናል። ይህንን ደግሞ በአምስት 30 ስንገድፍ 11 ይቀራል። ይህንን አበቅቴ በለው ብሎታል። ሰባትን በሰባት ስናባዛ 19 ይሆናል። በአንድ 30 ስንገድፈው 19 ይቀራል። ይህንን ጥንተ መጥቅ በለው ብሎታል። ከዚህ በኋላ ድሜጥሮስ ለአራቱ ለሶስቱ ሊቃነ ጳጳሳት አምስተኛ ለኢየሩሳሌም ኤጲስቆጶስ ለኢየሩሳሌም ኤጲስቆጶስ ልኮላቸዋል። እነርሱም ለወንድማችን ደግ ምስጢር ተገልጾለታል ብለው በዚህ መልኩ በዓላትን አጽዋማትን እያወጡ የሚያከብሩ ሆነዋል። የኢትዮጵያ የዘመን አቆጣጠር ዓለም ከተፈጠረ ዘመን ከተቆጠረ በፀሐይ አቆጣጠር እንደ ፀሐይ አቆጣጠር 7518 ሆነ ይባላል። ዕለታት ጊዜያት የሚለኩባቸው መስፈሪያዎች አሉ። ሰባት አዕዋዳት የሚባሉ፣ ከእለት በታችም ደግሞ የሆኑ ጊዜያትን የምንለካባቸው አምስት ሰባት መቁጠሪያዎች አሉ። እነዚህም ከሰዓት ከእለታት በታች ዝቅተኛ የሆኑትን የምንለካባቸው የምንቆጥርባቸው ሳልሲት፣ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት እና ኬክሮስ የሚባሉ እነዚህ አምስት መስፈሪያዎች ከሰዓት በታች የሆኑትን ጊዜያት ቀናት ጊዜያት የምንለካባቸው የምንሰፍርባቸው ናቸው። ከዚህ በላይ የሆኑትን ደግሞ የምንለካባቸው የምንሰፍርባቸው ሰባት አዕዋዳት የሚባል አሉ። አንደኛው አውደ ዕለት ይባላል። አውደ ዕለት ቀኑ 24 ሰዓት ሲሆን በሳምንት እየተመላለሰ እየዞረ የሚመጣ ማለት ነው። አውድ የሚመላለስ እየዞረ የሚመጣ ማለት ነው። ስለዚህ አውደ ዕለት በሰባት ዕለታት እየተመላለሰ ወርን ያስገኛል፣ ወርን ይወልዳል ማለት ነው። ሁለተኛው ደግሞ አውደ ወርህ ይባላል። ይሄ ደግሞ በፀሐይ አቆጣጠር ሁልጊዜም 30 30 ይሆናል። በጨረቃ አቆጣጠር ሲቆጠር ደግሞ አንድ ጊዜ 29 አንድ ጊዜ 30 ይሆናል። በ30 እየተመላለሰ ይሄ ደግሞ አመታትን ያስገኛል። ይሄ አውደ ወርህ ይባላል። ሶስተኛው ደግሞ አውደ አመት ይባላል። በፀሐይ አቆጣጠር 365 ቀናት ከ15 ኬክሮስ ነው። ይሄ በዚህ እየተመላለሰ ደግሞ ዘመናትን ያስገኛል፣ ዘመናትን ደግሞ ይወልዳል ማለት ነው። ከዚህ ላይ 365 ቀናት 15 ኬክሮስ ማለት 15 ኬክሮስ አንድ ኬክሮስ 24 ደቂቃ ሲሆን 15 ኬክሮስ ደግሞ 6 ሰዓት ይሆናል ማለት ነው። ይሄ 15 ኬክሮስ ከ4 ዓመት አንድ ጊዜ ተጠራቅሞ ስድስተኛ ዕለትን ጳጉሜን 6 በምትሆንበት ሰዓት ስድስተኛዋን አንደኛዋን ቀን በዘመነ ሉቃስ የምናገኘው ይሄ 15 ኬክሮስ ተጠራቅሞ ከአራቱ ዘመናት ላይ ሲደመር 6 ሰዓት 24 ሰዓት ይሆንና አንድ ዕለት ይሆናል ማለት ነው። አራተኛው አውድ ደግሞ አውደ አበቅቴ ይባላል። ይሄ 19 ዓመት ነው። በ19 ዓመት ፀሐይና ጨረቃ ከተፈጠሩበት እለት ጀምሮ ዑደት የሚዞሩበት ዑደት አለ። ዑደታቸውን ጨርሰው እንደገና በተፈጠሩበት በዕለተ ረቡዕ ሁለቱም በአንድ ቀን ተገናኝተው ጉዟቸውን የሚጀምሩበት ዕለት አውደ አበቅቴ ይባላል። ወይንም ደግሞ ንዑስ ቀመር ተብሎ ይጠራል በሌላ አጠራር። በአምስተኛ ደረጃ ከዚህ ቀጥሎ ያለው አውደ ፀሐይ ይባላል። አውደ ፀሐይ ደግሞ 28 ዘመን ነው። በ28 ዘመን ደግሞ ወንጌላዊና እንዲሁም ደግሞ የወንጌላዊና የወንጌላዊ መጀመሪያ ማቴዎስና አበቅቴ የሚገናኙበት የአበቅቴ መጨረሻ የሚገናኙበት ነው። ስድስተኛው ደግሞ አውደ ማህተም ይባላል። ይህም ራሱን የቻለ 76 ዘመን ነው። ራሱን የቻለ አቆጣጠር አለው። የመጨረሻውና ሰባተኛው አውደ ቀመር ይባላል። ይህ ደግሞ 532 ዓመት ነው። ከ532 ዓመት ጳጉሜን ወደ 7 የምትቀየርበትና ራሱን የቻለ ቀመር አቆጣጠር ያለው ነው ማለት ነው። ከዚህ በመቀጠል ዓመተ ዓለምን አካፍለን የ2018ን በዓላትን አጽዋማትን ወደ ማውጣት ነው የምንሄደው። ዓለም ከተፈጠረ ዘመን ከተቆጠረ በእነዚህ መለኪያዎች እየለካን የምናወጣው የምንቀምረው ማለት ነው። 5500 ዓመተ ዓለም፣ ዓመተ ፍዳ፣ ዓመተ ኩነኔ ይባላል። 2518ቱ ዓመተ ስጋዌ፣ ዓመተ ምህረት ይባላል። ሁለቱን በአንድ ስንገጣጥማቸው 7518 ይሆናል። ይሄ ዓመተ ዓለም በአጠቃላይ ይባላል።
ዓመተ ዓለምን በብዙ አይነት መንገድ ያቆጣጠር ሁሉም መምህራን ያቆጣጠር ስልቱ ዘዴው ሲገባቸው ራሱን በቻለ ያቆጣጠር ስልትና ዘዴ ያወጣሉ። እኛ በአጭር መንገድ ለማውጣት 7518ን ለ19 ማለትም ለንዑስ ቀመር፣ በንዑስ ቀመር፣ በማዕከላዊ ቀመር፣ በአብይ ቀመር ነው ማውጣት የሚቻለው። እኛ ግን በአጭር ለማውጣት በንዑስ ቀመር ብቻ ለማውጣት በምንፈልገው እኛ በሚያፋጥነን ለማውጣት በንዑስ ቀመር በ19 7518ን ስናካፍል ጨርሰን አናካፍልም፣ ቀሪ እናስቀራለን። ከ19 በታች የሆነውን ቁጥር አናካፍለውም፣ ለብቻ እናስቀራለን። 7518ን ለ19 ስናካፍል 395 ደርሶ ቀሪ 13 ይሆናል ማለት ነው። ይህንን ለማረጋገጥ ምናልባት በዘመናዊም ሌሎችም ሊያወጡ በሚችሉበት መንገድ ለማረጋገጥ ሂሳቡ ወይንም ደግሞ ቀመሩ ልክ ነው አይደለም የሚለውን መልሶ ሰርተን ለማረጋገጥ ለመረዳት እንዲያስችለን መልሰን 395 ለ19 የደረሰ ቁጥር ነው። ይሄን መልሰን በ19 ስናባዛው 7505 ይመጣልናል ማለት ነው። 7505ን ደግሞ ከ7518 ላይ 7505 ስንቀንስ ቀሪው 13 ነው የሚሆነው ማለት ነው። ስለዚህ ከዚህ ጋር አዋጅ አለ። አዋጁ ምንድን ነው? የያዝነው ዓመት ስለተጀመረ ተቆጠረ፣ ስላልተፈጸመ ደግሞ ታተተ እንልና አንዷን ቁጥር ለዘመን መሸጋገሪያ አድርገን አይትት ለዘመን ብለን 12ቱን እንይዛለን ማለት ነው። 12 የ2018 ወንበር ይባላል ማለት ነው። ይሄ በፀሐይና በጨረቃ መካከል ያለ ልዩነት ነው። ፀሐይና ጨረቃ ዓመቱን ዑደት አላቸው። በእነርሱ መካከል የሚፈጠር ልዩነት ነው 12 ቁጥር ማለት ነው። 12 ወንበር ይባላል። 12ን በጥንተ አበቅቴ አበቅቴን ለማግኘት የ2018ን አበቅቴ ለማግኘት 12ን በ11 እናባዛለን። 12 ሲባዛ በ11 132 ይሆናል። ይሄኛውን ደግሞ አውደ ወርህ ባልነው በ30 ማለት ነው። አውደ ወርህ ቁጥሩ 30 ነው። በ30 ቁጥር እንገድፋለን። መግደፍ ማለት መቀነስ ማለት ነው። ከ132 ላይ ከ30 በታች ያለው 132ን ከ30 በታች ቀሪ እስከምናገኝ ድረስ ጨርሰን አናካፍልም፣ እናካፍላለን። ይህንን ደግሞ 130 ከ132 ላይ 132ን በ30 በ30 ስንገድፍ 120 ስንቀንስ ከ132 12 ቀሪውም ተመልሶ 12 ይሆናል ማለት ነው። ይሄ የ2018 አበቅቴ ይባላል ማለት ነው። እንደገና አሁንም 12ን መጥቅን ለማግኘት 12ን መልሰን አሁንም በ19 በጥንተ መጥቅ ማለት ነው እናባዛለን። 12 ሲባዛ በ19 ደግሞ 228 ይሆናል ማለት ነው። 228ን ደግሞ አሁንም መልሰን በ30 በ30 እንገድፋለን። በ30 በ30 ስንገድፍ ከመቶ ላይ 30 60 እንደገና 30 90፣ ከመቶ ላይ 90፣ ከዚያ በአራት 30 ስንገድፈው ቀሪ 18 ይሆናል። ይሄ ደግሞ የ2018 መጥቅ ይባላል። ሁለቱን አበቅቴና መጥቅን ቆጥረን ያገኘናቸውን አንድ ላይ ስንገጥማቸው ወይም ስንደምራቸው 30 ይሆናሉ። ከ30 ከተረፈ ከ30ም ከጎደለ የቀመሩ ስልት አልተገኘም፣ እንደገና መልሶ መቁጠር ነው ማለት ነው። እዚህ ላይ አዋጅ አለ። አዋጁ ምንድነው የሚለው? መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ ክልኤሆሙ 30። መጥቅ ከፍ ብሎ አበቅቴ ዝቅ ይላል። አበቅቴ ከፍ ብሎ መጥቅ ዝቅ ይላል። አንዳንድ ጊዜ ሁለቱም ሲደመሩ 30 ይመጣሉ ማለት ነው። አበቅቴ ማለት ሌሊቱን የምንሰፍርበት የምንለካበት ቁጥር ነው ማለት ነው። ዛሬ ስንት ሌሊት እንዳደረ፣ በአንድ ቀን ውስጥ ስንት ሌሊት እንዳደረ መለኪያ ነው። መጥቅ ማለት ደግሞ በዓላትን አጽዋማትን የምናወጣበት ቁጥር፣ የምንለካበት የምንቆጥርበት ቁጥር፣ ነጠላ ትርጉሙ ደወል ማለት ነው። ደወል ሲመታ የተበተኑ እንደሚሰበሰቡ የተበተኑትን እንደሚሰበስብ ሁሉ ይሄ መጥቅ ተብሎ የተሰየመው የቀመር ስልትም ደግሞ የተበተኑ አጽዋማትና በዓላትን መሰብሰብ የሚችል ስለሆነ ነው ማለት ነው። ስለዚህ ቀጥታ አጽዋማትን በዓላትን ወደ ማውጣት ነው የምንሄደው። ነገር ግን እዚህ ላይ ደግሞ ማስተዋል ያለብን ዓመተ ወንጌላዊ የሚባል አለ። ዓመተ ወንጌላዊ ማለት እግዚአብሔር አምላክ አራቱ ወንጌላውያንን ካስተማሩት ትምህርት የተነሳ፣ ከሰሩት ስራ የተነሳ ዘመናት የኢትዮጵያ ሊቃውንት ዘመናት በአራቱ ወንጌላውያን እንዲጠሩ እንዲሰየሙ አድርገዋል። እና በ2018 ወንጌላዊው ማን እንደሆነ ለማወቅ ይህን ዘመን የሚመግበን የሚያስተምረን ወይንም ይህ ዘመን የሚሰየመው በየትኛው ወንጌላዊ እንደሆነ ለማወቅ ደግሞ የምንጠቀምበት ራሱን የቻለ የአቆጣጠር ስልት አለ። እርሱም ደግሞ ዓመተ ዓለሙን ማለትም 7518ን ለአራት እናካፍላለን። ለአራት ካካፈልን በኋላ ቀሪው አንድ ከሆነ ዘመኑ ዘመነ ማቴዎስ ይሆናል ማለት ነው። ቀሪው ሁለት ከሆነ ዘመኑ ዘመነ ማርቆስ ይሆናል። ቀሪው ሶስት ከሆነ ደግሞ ዘመኑ ዘመነ ሉቃስ ይሆናል። ቀሪው አራት ከሆነ ወይንም ደግሞ በሙሉ ቁጥሩ ተካፍሎ አልቦ ዜሮ ከሆነ ዮሐንስ ይሆናል ዘመኑ ማለት ነው። ስለዚህ 7518ን ለአራት ስናካፍለው 1895 ይደርሳል ማለት ነው። ይህንን ደግሞ መልሰን ለማረጋገጥ ትክክል ነው ለማለት ነው አይደለም የሚለውን በደንብ ለመረዳት መልሰን ያገኘነውን 1895ን መልሰን በአራት አባዝተን ትክክል ነው አይደለም የሚለውን ማረጋገጥ ትክክል ነው አይደለም የሚለውን መልሰን ማረጋገጥ ይኖርብናል ማለት ነው። 1875 ሲባዛ በአራት 1879፣ 1800፣ ይቅርታ፣ 1879 ነው የሚሆነው። ለአንዱ ወንጌላዊ የሚደርሰው ቁጥር 1879 ነው። 1879ን መልሰን በአራት ስናካፍለው የሚሰጠን ቁጥር ደግሞ 7516 ይሆናል ማለት ነው። 7516ን መልሰን ከ7518 ላይ ስንቀንስ ቀሪ ሁለት ይሆናል ማለት ነው። ስለዚህ አንድ ከተገኘ ቅድም እንዳልነው ማቴዎስ ነው ዘመኑ የሚሆነው። ሁለት ስለተገኘ በዚህ በ2018 ወንጌላዊው ዘመነ ማርቆስ ይሆናል ማለት ነው። ቀጣይም ደግሞ ሶስት ዕለታቶች አሉ በዘመን አቆጣጠር ጥንታት ተብለው የሚጠሩ። እነዚህም አንደኛው ጥንተ ዕለት የሚባለው ከእሁድ ጀምሮ አንድ ብለን የምንቆጥረው ነው። ሁለተኛው ደግሞ ጥንተ ቀመር የሚባለው ከማክሰኞ ጀምረው ሊቃውንት ቁጥር ዓለምን መቁጠር ጀምረዋል። እነዚህ ጥንታት ተብለው ይጠራሉ። ከማክሰኞ ተጀምሮ ይቆጠራል። ጥንተ ዮን የሚባለው ደግሞ ከዕለተ ረቡዕ፣ ከረቡዕ ጀምሮ የሚቆጠር ነው። ፀሐይና ጨረቃ ከተፈጠሩበት ቀን ወይንም ዕለት ማለት ነው ጀምሮ የሚቆጠር ይሄ ጥንተ ዮን ይባላል። ሶስቱ ጥንታት ይባላል ማለት ነው። ይህ ደግሞ የሚጠቅመው መስከረም 1 ቀን መቼ ቀን እንደዋለ የሚያገለግል የሚጠቅም ስለሆነ ማለት ነው። ይሄም መጠነ ራብዒት የሚባለው ለአንድ ወንጌላዊ የደረሰውና ዓመተ ዓለሙን መልሰን እንደምርና ከዚያ ለሰባት ቀናት እናካፍላለን። ቀሪው አሁንም አንድ ከሆነ እሁድ ይሆናል። በዚህ መልኩ ሁለት ከሆነ ሰኞ ይሆናል። ሶስት ከሆነ ማክሰኞ ይሆናል። አራት ከሆነ ረቡዕ፣ አምስት ከሆነ ደግሞ ሐሙስ ይሆናል ማለት ነው። ስለዚህ በዚህኛው ዓመት ይህንን ደምረን ስናካፍለው ቀሪ አምስት ስለሚሆን መስከረም 1 ቀን የሚውለው ሐሙስ ቀን ነው የሚሆነው ማለት ነው። ከዚህ በመቀጠል ቀጥታ ወደ በዓላትና አጽዋማትን ወደ ማውጣት ነው የምንሄደው። 18 መጥቅ ማለት ነው። መጥቅ ሲበዛ ከመስከረም ንዛ፣ መጥቅ ሲያንስ ከጥቅምት ዳስ የሚል አዋጅ አለ። ስለዚህ በዘንድሮ ዓመት መጥቅ ስለበዛ ቀጥታ 18 ቁጥርን ይዘን በዓለ መጥቅን ለማግኘት 18 ቀን መስከረም 18 መቼ ቀን እንደሚውል እርሱን ፍለጋ እንሄዳለን ማለት ነው። ይህን ደግሞ የምናወጣበት የአቆጣጠር ዘዴና ስልት ሐሙስ አንድ ብለን ጀምራ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18 ይሆናል። ስለዚህ መስከረም 18 የሚሆነው እሁድ ቀን ነው። ተውሳክ የዕለት ተውሳክ የሚባል አለ እዚህ ጋር ማለት ነው። የዕለት ተውሳክ ደግሞ የሚጀምረው ከቅዳሜ ተነስቶ ቅዳሜ 8 እሁድ 7 እያለ ወደኋላ እየቀነሰ ይመጣል። የእሁድ ተውሳክ ስለዚህ የእሁድ ተውሳክ 7 ስለሆነ 7 እና 18ን እንደምራለን። 7 እና 18ን ስንደምር 25፣ 7 እና 18ን ስንደምራቸው 25 ይሆናል። 25 ደግሞ ይሄ ምንድነው ካል መባጃ ሐመር፣ መባጃ ሐመር ማለት የ2018ን በዓላትን አጽዋማትን የምናወጣበት መባጃ ሐመር የማይለወጥ ቁጥር ነው ማለት ነው። ሌሎችን የበዓላት ተውሳክ የአጽዋማት ተውሳክ አሉ። እነርሱን እየደመር በዓላትን አጽዋማትን እናወጣለን። ይሄ 25 ቁጥር እስካሁን ድረስ ደክመን ቆጥረን ቀምረን ያገኘነው ቁጥር ስለሆነ ይሄ አይቀየርም። በመባጃ ሐመር ደግሞ ነነዌ ተውሳክ ስለሌላት ቀጥታ ነነዌ የምትውለውም በመባጃ ሐመር ነው ማለት ነው። ስለዚህ 25ን ቁጥር ይዘን ቀጥታ የት እንሄዳለን? ወደ ጥር 25 ቀን እንሄዳለን ማለት ነው። ስለዚህ ጥር 25 ሰኞ እለት ማለት ነው። ቀኑ ሰኞ ነው። ጾመ ነነዌ በ2018 ትውላለች ማለት ነው። ጥር 28 ጥር 25 ቀኑ ሰኞ ነው። ሰኞን አይለቅም። ሰኞ እለት ጾመ ነነዌ ትውላለች ማለት ነው። ከዚያ ሲቀጥል ደግሞ ተውሳክ የበዓላት የአጽዋማት ተውሳክ የሚባሉ አሉ። ቀጣይ ያለው በዓል ጾም አብይ ጾም ነው። የአብይ ጾም ተውሳክ ደግሞ 14 ነው። 14 እና 25ን እንደምራለን። ከ30 ሲተርፍ ደግሞ በአውደ ወር ከ30 በላይ የሚበልጥ ቀን ስለሌለን ወራቶቻችን በአጠቃላይ 30 ስለሆኑ ከ30 በላይ ትርፍ ሲመጣብን በ30 ገድፈን ቀሪውን እንይዛለን ማለት ነው። ስለዚህ 14 እና 25ን ስንደምር 14 ሲደመር 25 39 ይመጣል። 30ውን ቀንሰን 9ን እንይዛለን። ስለዚህ ቀጥታ አሁን ከጥር ወደሚቀጥለው ወር ተሸጋገርን ማለት ነው። 9 ስንል ወደሚቀጥለው የካቲት ወር ተሸጋገርን ማለት ነው። የካቲት 9 አሁንም ሰኞ እለት ነው። አብይ ጾም ይገባል ማለት ነው። ታላቁ ጾም በዚህ እለት በየካቲት 9 ይገባል። ቀጣይ የምናገኘው በዓል ደግሞ ደብረ ዘይት ማለት የአብይ ጾም እኩሌታ ነው። የእርሱ ተውሳክ ደግሞ 11 ነው። አሁንም 11ን እና 25ን እንደምራለን። 11 ሲደመር 25 36 ይሆናል። 30ውን ገድፈን አሁንም ቀሪውን ስድስቱን ብቻ እንይዛለን። አሁንም ወደ ቀጣይ ወር ተሸጋገርን ማለት ነው። ከየካቲት ቀጥሎ ያለው ወር መጋቢት ነው። መጋቢት 6 ቀን ቀጥታ ስንሄድ መጋቢት 6 ቀን አብይ ጾም ወይንም ደግሞ ደብረ ዘይት ብለን የምንጠራው በዓል ይውላል ማለት ነው። ቀኑ እሁድ ነው። እሁድን አይለቅም ማለት ነው። ከዚህ ቀጥሎ የምናገኘው ያለው በዓል ደግሞ ሆሳዕና ነው። የሆሳዕና ተውሳክ ደግሞ የሆሳዕና ተውሳክ 7 ነው። 7 ሲደመር 25 37 ሲደመር የሆሳዕና ተውሳክ 7 ነው። 7 ሲደመር 25 32 ይሆናል። 30ውን ገድፈን ሁለትን እንይዛለን። ስለዚህ ወደ ቀጣይ ወር ሚያዝያ 2 ቀን ሂደን ሚያዝያ 2 ቀን ሆሳዕና የሚባለው በዓል ይውላል ማለት ነው። ሆሳዕና ዕለተ እሁድን አይለቅም፣ በዕለተ እሁድ ነው የሚውለው ማለት ነው። ቀጣይ የምናገኘው በዓል ስቅለት ነው። የስቅለት ተውሳክ ደግሞ 7 ነው። 7ና 25ን ስንደምር 32 ይመጣል። 30ውን ገድፈን አሁንም ከ30 ሲበልጥ 30ውን ገድፈን ሁለትን እንይዛለን። ስለዚህ ከመጋቢት ቀጥለን ሚያዝያ ተሸጋግረናል። ሚያዝያ 2 ቀን በዓለ ስቅለት መጋቢት መጋቢት 27 በዓለ ሆሳዕና፣ ሚያዝያ 2 ቀን ደግሞ በዓለ ስቅለት ይውላል ማለት ነው። ቀጣይ ያለው በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤው በዓል ነው። የትንሣኤ ተውሳክ ደግሞ 9 ነው። 9ና አሁንም 25ን እንደምራለን። 9ና 25 ሲደመር 34 ይሆናል። 3ን 30ን ገድፈን 4ን እንይዛለን። ሚያዝያ 4 ቀን በዓለ ትንሣኤ የትንሣኤ በዓል ይውላል፣ ይከበራል ማለት ነው። ቀጣይ ያለው በዓል ደግሞ ርክበ ካህናት የካህናት መገናኛ በዓል ተብሎ የሚጠራ አለ። ይሄም በዚህ በተውሳክ በቀመር ነው የሚወጣው። የዚህ በዓል ተውሳክ ደግሞ 3 ነው። 3ን ስንደምር ከ25 ጋር 28 ይሆናል። ሚያዝያ 28 ቀን ርክበ ካህናት የካህናት መገናኛ በዓል ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስም በየዓመቱ የሲኖዶስ ስብሰባ የሚያደርግበት ዕለት ነው። ይህ ዕለት ማለት ነው። የሚውለው ቀጥታ ረቡዕን አይለቅም ማለት ነው። በረቡዕ ቀን ይውላል ማለት ነው። ቀጣይ የምናገኘው በዓል ደግሞ ዕርገት ነው። የዕርገት ተውሳክ 18 ነው። 18ን እና 25ን ስንደምር አንድ ላይ 43 ይሆናል። 30ውን ገድፈን 13ን እንይዛለን። 30ውን ገድፈን 13ን እንይዛለን። ስለዚህ 30ውን ገድፈን 13 እንይዛለን። ግንቦት 13 ቀን በዓለ ዕርገት ይውላል ማለት ነው። ቀጣይ የምናገኘው በዓል ደግሞ ከዕርገት ቀጥሎ፣ ይሄ ዕርገት ሐሙስን አይለቅም። ከዕርገት ቀጥሎ የምናገኘው በዓል በዓለ መንፈስ ቅዱስ ጰራቅሊጦስ ወይንም በዓለ 50 የምንለው ማለት ነው። መንፈስ ቅዱስ የወረደበት ለሐዋርያት የታደለበት ዕለት ነው። የእርሱ ተውሳክ ደግሞ 28 ነው። 28 እና 25ን ስንደምር 53 ይሆናል። 53 ይሆናል። ይህንም በ30 ገድፈን ቀሪውን 23ን እንይዛለን። ቀሪውን 23ን በ30 ገድፈን ቀሪውን 23ን እንይዛለን። ስለዚህ ግንቦት 23 ቀን በዓለ ጰራቅሊጦስ፣ በዓለ መንፈስ ቅዱስ፣ በዓለ 50 የሚባለው በዓል ይውላል ማለት ነው። ቀጣይ ጾመ ሐዋርያት የሐዋርያት ጾም ነው። የሐዋርያት ጾም ደግሞ ተውሳኩ 29 ነው። 29ን ስንደምር ከ25 ጋር 54 ይሆናል። በ30 ስንገድፈው ወይንም ደግሞ 30 ስንቀንስ 24 ይቀራል። 24 ይቀራል። ግንቦት 24 ቀን ደግሞ ጾመ ሐዋርያት ወይንም ደግሞ የሰኔ ጾም ብለን የምንጠራው ይገባል ማለት ነው። ቀጣይ ደግሞ ጾመ ድህነት፣ የሐዋርያት ጾም ቀኑ ሰኞ ነው። ሰኞን አይለቅም። ቀጣይ በጾመ ድህነት የእረቡና የእሮብ ጾም ማለት ነው። የእረቡና የአርብ ጾም ማለት ነው። የእርሱ ተውሳክ 1 ነው። አንድ ከ25 ጋር ስንደምር 1 ሲደመር 25 26 ይሆናል። ግንቦት 26 ቀን ደግሞ የእረቡና የአርብ ጾም ይገባል ማለት ነው። የበዓላትን የአጽዋማትን አወጣጥ እዚህ ላይ ጨርሰናል። ከዚህ በኋላ ደግሞ አስርቆት የሚባል አለ። አስርቆት ማለት ጸሎት በሚጀመርበት ሰዓት፣ ጸሎት በሚደረግበት ሰዓት ካህኑ ጸሎቱን ከመጀመሩ በፊት ያሰርቃል። ይህ ጸሎት የጸሎት መግቢያ ነው። ይህ ካልተደረገ ጸሎቱ እንዳረገና ቅድመ እግዚአብሔር እንደደረሰ አይቆጠርም ማለት ነው። ምን ያህል ሌሊት እንዳደረ፣ ቀኑ ምን ያህል እንደሆነ በቁጥር ቆጥሮ ቀምሮ ያሰርቃል ማለት ነው። በዚህ መልኩ ያሰርቃል። እሱን አስርቀን እንጨርሳለን። አስርቆቱን ብለን እንጨርሳለን ማለት ነው። ሃሌሉያ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ያብጽሐነ እስከ ዘመነ ሉቃስ ፍሥሐ ዜናዊ። 70 518 ዓመተ ኮነ ዓመተ ዓለም። ወእምኔሁሰ ኮነ 50 ምዕተ ወ500 ዓመተ ፍዳ ወዓመተ ኩነኔ። ወእምኔሁሰ ኮነ 2018 ዓመተ ኮነ ዓመተ ምሕረት ወዓመተ ሥጋዌ። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን።
ሐሙሱ ጥንተ ዕለት፣ ሰሉሱ ጥንተ ቀመር፣ ሰኑዩ ጥንተ ኦን፣ አሚሩ ሰርቀ መዓልት፣ 14 ሰርቀ ሌሊት፣ 18 ሰርቀ ወርህ። ዮም በዛቲ ዕለት ትዕርግ ጸሎተነ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ ወበእንተ ስማ ለወላዲቱ ድንግል ማርያም ለዘላለሙ አሜን። ላነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው፣ አሜን።